بسم الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
السلفي لابد أن يكون لغويا، سلفي غير لغوي تعبان، ينبغي أن يكون السلفي لغوي، وإلا يضحك عليه الخصم ويلبس عليه.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغات الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كما قال الله فيهم فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين. شرح النحو الواضح في قواعد اللغة العربية. በአላህ ፍቃድ ዛሬ የምናየው نعت الحقيقي والسبب. شرح النحو الواضح في قواعد اللغة العربية. ክፍል 87። السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد. فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية من شرح النحو الواضح في قواعد اللغة العربية لمعلف علي الجاري مصطفى أمين. ከዚህ መጽሐፍ ላይ النحو الواضح في قواعد اللغة العربية የሚለው 86ን ትምህርትን አሳልፈን ነበር። መጨረሻ ላይ ወስደን ያቆምነው የነበረው ስለ መምኑዕ ሚነ ሰርፍ በዛ ዙሪያ ላይ ወስደን ነበር ያቆምነው። አላህ ካለ ዛሬ በ87 ደርሳችን ላይ የምናየው ነጥብ ቢኖር النعت الحقيقي والسببي፣ النعت الحقيقي والسببي ይሄ ነው። ስለ ናዕት ከዚህ በፊት ላይ ተምረን ነበር። የምታስታውሱ ከሆነ 23ኛውና 24ኛው ቃዒዳ ላይ 66ኛው ሰፍሓ ላይ 14ኛው ደርስ ላይ ስለ ናዕት ወስደን ነበር። ናዕት ያኒ ሲፋ ወይም ሌላ መጠሪያው ሲፋ የሚባለው መለያው ማለት ነው። ስለዛ ስንወስድ የምታስታውሱ ከሆነ ምን ነበር ያልነው? النعت لفظ يدل على صفة من اسم قبله ويسمى الاسم الموصوف منعوتا። ከዛ ምን القاعدة ላይ النعت يتبع المنعوت في رفعه ونصبه وجره። ይሄ ነበር ያየነው። ናዕት የሚባለው እሱ አንደኛ ስም መሆን አለበት፣ ከሱ በፊት የነበረውን ነገርን የሚያብራራው። ለምሳሌ هذا كتاب ካለ ሰውየው ይሄ መጽሐፍ ነው ካለ፣ ከዛ በኋላ مفيد ካለ ይሄ መጽሐፍን ያብራራው ይሄ مفيد የሚለው ምን ይባላል? نعت أو صفة ይባላል። نعت أو صفة ይባላል። ስለዛ ሰፋ አድርገን አይተን ነበር እዛ ቦታ ላይ ማለት ነው። ግን ዛሬ የምናየው ነገር ምንድነው? ስለ ናዕት ሁለት አይነት ነው ያለው። ናዕት ሐቂቂና ናዕት ሰበቢ ይባላል። ናዕት ሐቂቂና ናዕት ሰበቢ ይባላል። ይሄን ማወቁ ደግሞ ግዴታኛ መጀመሪያ በተማርነው መንገድ ወይም ደግሞ እዛኛው ላይ 14ኛ ደርስ ላይ ያየነው ስለ ናዕት ሲባል ሁሌ ሐቂቂ ብቻ ሆኖ እንደማይመጣ ማወቅ አለብን። ሰበቢ ሊሆን ይችላል። ያን ደግሞ እንዴት መለየት የምንችለው የሚለው ነው የምናየው ማለት ነው። እስቲ ወደ ቃዒዳው እንሂድ። قال القاعدة 157ኛው ቃዒዳ ላይ قال النعت نوعان حقيقي وسببي. فالحقيقي ما دل على صفة في نفس متبوعه، والسببي ما دل على صفة في اسم له ارتباط بالمتبوع. نعت ሁለት አይነት ነው ያለው አለ፣ ሐቂቂና ሰበቢ። ሐቂቂና ሰበቢ። ሐቂቂ የሚባለው አለ فالحقيقي ሐቂቂ የሚባለው ما دل ያመላከተ ነው ያሳየ ነው على صفة በሲፋ ላይ في نفس متبوعه في نفس متبوعه ራሱን መትቡዕ የሆነውን የሚገልጽ ነው፣ ራሱን ማለት ነው። أما السببي ما دل على صفة في اسم له ارتباط بالمتبوع እሱ ግን ሌላ ስምን ያመጣል። ያ ስም ደግሞ ارتباط አለው ከማን ጋር? ከመትቡዑ ጋር علاقة ያለው፣ ከመትቡዑ ጋር علاقة ያለው። የመጀመሪያው ሐቂቂዩ ራሱ ከዚህ ከቃሉ በኋላ የሚመጣው ሲፋ አው ናዕት ራሱ የመጀመሪያውን ያብራራል። አማ ግን ሰበቢ የሚባለው ደግሞ በራሱ ያን ነገር ማብራራት አይችልም። ግን ሌላ ስምን ያመጣና ያ ስም ደግሞ ራቢጥ አለው ከሱ ጋር የሚያገናኘው፣ አንድ ላይ በመሆን የመጀመሪያ ያለፈውን ነገር ያብራራል። ይሄ ነው በአጭሩ ስለ ሐቂቅይና ስለ ሰበቢ ማለት፣ ስለ ሐቂቅይና ስለ ሰበቢ ማለት ነው። 14ኛው ደርስ ላይ ስለ ናዕት ስንማር ቅድም ያነበብኩላችሁ 24ኛው ቃዒዳ ላይ ምን ነበር ያልነው? النعت يتبع المنعوت في رفعه ونصبه وجره። መንዑት የሚባለው የትኛው ነው? የመጀመሪያው የሚመጣው ለምሳሌ هذا كتاب፣ كتاب የሚለው መንዑት ይባላል። ሙፊዱ ደግሞ ናዕት ነው። يعني ኪታብን አብራሩት ይመጣልን ማለት ነው። እንደዚህ ካለም በኋላ ምን ነበር ያልነው? አሁን ናዕት መንዑትን ተከትሎ ይመጣል። መንዑት መርፉ ከሆነ ናዕት መርፉ ይሆናል። መንዑት ነስብ ከሆነ ናዕት መንሱብ ይሆናል። መንዑት ጀር ከሆነ እሱም ጀር ይሆናል። እንደዚህ ማለት ነው። ወከዛሊከ ደግሞ እዛው ላይ ደግሞ ጨምሬላችሁ ነበረ የምታስታውሱ ከሆነ ማለት ነው። እዛው ላይ ጨምሬላችሁ ነበር። በምን ወከዛሊከ ደግሞ ቢተዝኪሪ ወተእኒስ የወንድ ጾታና የሴት ጾታ ይዞ ከመጣ በዛው ለምሳሌ የወንድ ጾታ ከሆነ ናዕቱ ወንድ ጾታ ነው የሚሆነው። መንዑቱ የሴት ጾታ ከሆነ ያም የሴት ጾታ ነው የሚሆነው። እንደዚህ ማለት ወከዛሊከ ፊ ተዕሪፊህ ወተንኪሪህ ያ ማዕሪፋ ከሆነ ይሄም ማዕሪፋ፣ ያ ነኪራ ከሆነ ይሄም ነኪራ ነው። ይሄ ነው መንዑት የተማርነው ስለ ናዕት ስንማር፣ ይሄ ነው ስለ ናዕት ስንማር ያየነው ማለት ነው። በተረፈ ደግሞ ምንድነው የሚለውን ደግሞ በሚቀጥለው ደርስ ላይ እዛው ላይ እሱ ገና ስለ ናዕት አልጨረሰም፣ ሰፋ አድርጎ ያሳየናል፣ እናየዋለን። ያኒ ሙጣበቀቱ ናዕት المنዑት የሚለውን በዛ ጉዳይ ራሱን የቻለ ርዕስ አለው፣ እንመጣበታለን። አሁን ግን እኛ ስለ ናዕት الحقيقيና ሰበብይ እንይ። አምስላ ላይ ተመልሰን እስኪ እንይ። አምስላ ላይ ምን አለ? جاء الرجل المهذب። አሁን جاء فعل ماضي مبني على الفتح لا محل من الإعراب، الرجل فاعل مرفوع። አሁን ሰውየው መጣ። እሺ ምን አይነት ሰውዬ ነው የመጣው? ስነ ስርዓት ያለው ነው ወይም ደግሞ ረባሹ ነው ወይስ ረጅሙ ነው ወላ አጭሩ ነው ወላ ወፍራሙ ነው ወላ ቀጫጫው ነው? ምንድን ነው? አስተማሪው ተማሪ የትኛው እንደሆነ አናውቀው። ይሄን የመጣውን ሰውዬ ምን አይነት ሰውዬ እንደሆነ ለማብራራት ምን እንለዋለን? አንድ እዛ ጋር እንጨምርበታል። ያን ከጨመር ምን ይባላል? ናዕት ይባላል። ሰውዬው ደግሞ ምን ይሆናል? መንዑት ይባላል። ጃአ እዚህ ጋር فعل ماضي ነው። الرجل فاعل مرفوع ነው። እሱ መንዑት ይባላል። الرجل የሚለው المهذب ሲል አሁን ምን አይነት ሰውዬ ነው የመጣው? ባህሪው ስነ ስርዓት ያለው በአዳብ ያደገ። ኢዘን ሙሀዘብ የሚለው እዚህ ጋር ናዕት ይባላል። እሺ ረጁል የሚለው መርፉዕ ነው አይደለ? ኢዘን ሙሀዘብ የሚለው መርፉዕ መሆን አለበት። ለዛ ነው ጃአ الرجل المهذب ያልነው ማለት ነው። ታች ሁለት ቁጥር ላይ ምን አለ? ሐደረት السيدة العاقلة። አሁን ሐደረት ሐደረ የሚለው فعل ماضي مبني على الفتح ነው። والتاء تاء التأنيث ነው። السيدة ያችኛዋ ሴቷ መጣች። ሰይዳ የሚባለው ሴት ማለት ነው። እሺ አሁን እዚህ ጋር እሷ መርፉዕ ነው ፋዒል ናት እዚህ ጋር ወከዛሊከ መርፉዕ ነው። ከዛ በኋላ የሚመጣው ናዓት ግዴታ የሴት ጾታ ማለት ለዛ ነው አልዓቂለቱ ያልነው እንጂ አልዓቂላ አላልንም። ወከዛሊከ ሰይድ የሚለው የምታየው ከሆነ አሊፍና ላም ገብቶበታል ታዕሪፍ ሆኗል። ኢዘን አልዓቂላ የሚለውም ታዕሪፍ ሆኗል። እሷ መርፉዕ ናት፣ አልዓቂላ የሚለው መርፉዕ ነው። ኢዘን ሐضرت السيدة العاقلة ምንለው። طيب ሶስተኛ ላይ ምን አለ? ረኪብቱ አልሒሳነ አልጀሚላ። አሁን ረኪብት የሚለው ፊዕል ፋዒል ነው። التاء تا ضمير متصل مبني على الضم في محل رفع فاعل ركبت الحصان فرسا حصان የሚለው مفعول به منصوب ነው። እሺ እኔ ፈረሱ ላይ ተጋለብኩኝ በፈረሱ ሄድኩኝ አለ። ምን አይነት ፈረስ ነው ግን? የሚያምረው ረጅሙ አጭሩ ወፍራሙ የትኛው ነው? ያን ለመግለጽ የማመጣው ነገር الجميلة የሚያምረው። እዘን እሱ የወጣበት ፈረስ ምን አይነት ነው? የሚያምረው ፈረስ ነው። ركبت الحصان الجميل። እሺ አራተኛ ላይ ምን አለ? أقمت في المنزل الفسيح። አሁን በደንብ ተመልከቱ። ኢዕራቡንም ሲቀያየር አብሮ የሚቀያየረው፣ ታዕሪፉም ሲቀያየር አብሮ የሚቀያየረው፣ ተዝኪር ወታኒስ ሲቀየርም አብሮ የሚቀያየረው። በደንብ ተመልከቱ። ምን አለ? أقمت في المنزل الفسيح። أقمت فعل فاعل ነው። فاء حرف جر ነው። المنزل اسم مجرور ነው። እኔ ቤቱ ላይ ቆየሁ ወይም ደግሞ እዛ ሆንኩኝ። ምን አይነት ቤት ነው? የሚያምረው፣ የሚያስጠላው፣ ረጅሙ፣ ሰፋ ያለው፣ ጠባቡ አናውቀው። ያን ለማብራት ምን አልኩኝ? الفسيح ሰፋ ያለው። ይኸውን فسيح የሚለው نعت ነው። الجمال የሚለው نعت ነው። العاقلة የሚለው نعت ነው። المهذب የሚለው نعت ነው። ከሱ ፊት የነበሩት ደግሞ الرجل፣ السيدة፣ الحصان፣ المنزل እነዚህ ደግሞ منعوت ይባላሉ። ወይ ነው በሌላ አገላለጽ እነዚህ موصوف ይባላሉ። የመጀመሪያው ደግሞ صفة ይባላሉ። አሁን ግን በዛ በኩል አሁን እስካሁን ያየነው ከአንድ እስከ አራት በዚህ በኩል ሁሉ حقيقي ናቸው። ምን ማለት حقيقي ማለት? እነዚህ ናዓቶች የመጡት ናዓቶች እነ المهذب፣ العاقلة፣ الجميل፣ الفسيح የሚለው ቀጥታ ከሱ ፊት የነበሩትን ከነሱ ፊት የነበሩትን ቃላቶች በቀጥታ ነው የፈሰሩት። ግልጽ በሆነው በቀጥታ ያን ነገርን ምን አደረጉት? አብራሩና አስቀመጡ። እነዚህ نعت الحقيقي ይባላሉ። طيب ግን በዛ በኩል ደግሞ سببي ደግሞ ይባሉ አሉ። እነዚህ ደግሞ እንዴት ናቸው? ምሳሌዎች እንመልከት እና እንየው። قال ቁጥር አንድ ላይ ምን አለ? جاء الرجل المهذب أخوه። جاء فعل ماضي مبني ነው። الرجل فاعل مرفوع ነው። እሺ ሰውየው መጣ። አሁን رجل የሚለው ሰውየው ነው የመጣው። ምን አይነት ሰውየው ነው የመጣው? እሱን ለመግለጽ ደግሞ المهذب أخوه። አሁን المهذب أخوه ወንድሙ ስነ ስርዓት ያለው ነው እንጂ እሱ አይደለም ስነ ስርዓት ያለው። ለምሳሌ አንድ ዘይድ የሚባል ሰውዬ መጣ። ዘይድ ደግሞ ሙሐመድ የሚባል ወንድም አለው። እኛ ምን እንላለን? جاء زيد المهذب أخوه። ዘይድ ራሱ አይደለም ያን ስነ ስርዓትን ያለው፣ ግን የሱ ወንድሙ ነው። إذن እኛ የመጀመሪያውን መንዑትን ያብራራ ነው ገና በሌላ ነገር አድርገን ደሚር ውስጡ ተያይዞ የመጣበት። ይሄን ምን ይባላል? ይሄ ሰበብ ይባላል። جاء الرجل المهذب أخوه። طيب وكذلك من حضرت السيدة العاقلة أمها። አሁን ሴትዮዋ መጣች። ምን ምታስብ ጭንቅላቷ የሚስተካከል ግን የማን ጭንቅላት ነው? የእሷ ሳይሆን የእናቷ፣ እናቷ ጥሩ የሆነችው ማለት። ሶስተኛ ምን ركبت الحصان الجميل سرجه። አሁን በደንብ እዩት። ركبت الحصان فعل فاعل، الحصان مفعول به منصوب፣ الجميل ቆንጆ ሆኖ ግን ይሄ ቆንጆ የሆኑ ራሱ ፈረሱ ነው አይደለም። سرجه የሱ እኛ ፈረሷ የምንወጣበት እቃው ማለት ነው። እሱ ነው የሚያምረው እንጂ ፈረሱ አይደለም የሚያምረው። إذن መውጫው የሚያምር የሆነው ፈረስ በዛ ተጓዝኩኝ ማለት ነው። አራተኛ ምን አለ? أقمت في المنزل الفسيح فناؤه። እኔ ሰፋ ያለ ቤት ላይ ቆየው፣ ግን እዚህ ጋር የተፈለገበት ውጪው ነው እንጂ ቤቱ ራሱ ሰፊ አይደለም። ያኒ ቤቱ ጠባብ ሊሆን ይችላል፣ ግን ውጪው ሰፋ ይላል። إذن አሁን ያብራራሁት ምንድነው? ሌላውን። ይሄ ደግሞ ሰበብ ይባላል። እነዚህ አሁን المهذب أخوه፣ العاقلة أمها፣ الجميل سرجه፣ الفسيح فناء፣ እነዚህ ሁሉ الجميل سرجه፣ الفسيح فناء፣ እነዚህ ሁሉ ምን ይባላሉ? نعت ናቸው፣ ግን ሰበብ ይባላል። نعت ናቸው፣ ግን ሰበብ ይባላሉ። እስቲ بحث አብረን ምን አለ? نعلم مما تقدم لنا في الجزء الأول أن الكلمات المهذب، العاقلة، الجميلة، الفصيحة في الأمثلة القسم الأول تسمى نعوتا وتوابع. እነዚህ نعلم እናውቃለን مما تقدم ካለፈው ትምህርት ላይ في الجزء الأول በመጀመሪያው ጁዝእ ላይ ይሄ ደግሞ ቀደም እንዳልኳችሁ 64ኛው ሰፍሐ ወይም ደግሞ 23 እና 24ኛው ቃዒዳ ላይ ስለዛ ተምረናል። المهذب፣ العاقلة፣ الجميلة፣ الفصيح እነዚህ ምን ይባል? እነዚህ ሁሉ في الأمثلة القسم الأول تسمى نعوت نعت ይባላሉ። نعوت ማለት جمع نعت ነው። وتوابع ወይም ደግሞ ከሱ ጋር ቀጥሎ የመጡ ነገር ናቸው። ከዛ ምን لأن كل واحدة منها تدل على صفة في الاسم الذي قبلها። ለምንድን ነው ከተባለ لأن كل واحدة ሁሏ በእያንዳንዱ ከነዚህ ውስጥ المهذب عاقلة እነዚህ تدل ታመላክታለች على صفة በሆነ ሲፋ ላይ የምታብራራው መለያው መግለጫዋ ያ ደግሞ በወሳኞች ምንድነው في الاسم الذي قبله ከሷ ፊት የነበረው ስምን የምታብራራ ነው። ለምሳሌ المهذب የሚለው الرجل ነው። العاقل ሰይዳ ናት። الجميلة ፈረሱ ነው። الفصيح ቤቱ ነው። طيب ከዛ ምን አለ وتتبعه في إعرابه رفعا ونصبا وجرا። እሷ ከሷ ፊት የነበረውን ቃል ለማብራራት የምትመጣው ከሷ ወገን ሌላኛው ነገር ደግሞ እሱን ከተከትላ ትመጣለች። ረፍዕ ከሆነ ረፍዕ ትሆናለች፣ ነስብ ከሆነ ነስብ ትሆናለች፣ ጀር ከሆነ ጀር ትሆናለች። ይሄ ደግሞ ቀደም አይተነዋል። ምን ለምሳሌ الرجل ይሄ መርፉዕ ነው፣ ረፍዕ ነው። المهذب ይሄም ضማ ነው። አያችሁ። وكذلك السيدة የሚለው ረፍዕ ነው። العاقلة የሚለው እዚህ ጋርም ረፍዕ ነው። في رفعه ونصبه وجره። وكذلك المنزل مجرور ነው፣ እዚህ ጋር الفصيح مجرور ሆነ። ونعلم እናውቃለን أيضا በተጨማሪ أن الأسماء المذكورة قبلها ከሷ ፊት የተጠቀሱ ስሞች في الرجل هي وهي እነዛ الرجل والسيدة والحصان والمنزل እነዚህ ማለት ነው። يسمى كل منها منعوتا أو متبوعا እነዚህ ምን ይባላሉ? መንዑት ይባላሉ ወይም ደግሞ መትቡዕ ይባላሉ። الرجل السيدة الحصان المنزل የሚሉት ማለት ነው። አሁን ይሄ ስለዚህ ጉዳይ ላይ በ14ኛው ደርሳችን ላይ ወይም ደግሞ በ64ኛው ሰፍሐ ላይ ወይም ደግሞ በ23 እና በ24 ቃዒዳ ላይ ይሄ ለምን እንደዚህ የምነግራችሁ ጠባው ሊለያይ ይችላል። እኔ ጋር ያለው ሰፍሐ እናንተ ጋር ካለው ጋር ሊለያይ ይችላል። ግን ኪታቡ النحو الواضح لمرحلة الابتدائية ከሆነ ኪታቡ አንድ ነው። ግን ቃዒዳውን ቀዋዒዶቹን ቁጥሮቹን ካወቃችሁ በቀላሉ ተመልሳችሁ ያን ሙራጃ ማድረግ ትችላላችሁ። ያኛው ካልገባችሁ ይሄ ላይገባችሁ ይችላል። አሁን እስካሁን በአንደኛው በኩል ያለው ስለዚህ ጃአ الرجل المهذب እነዚህ መስከታች ያሉት እነዚህ ቅስም الأول ያሉት እነዚህ ሁሉ በዛኛው ደርስ ላይ ሰፋ አድርገን ተምረናል። አሁን ግን እሱ እነዚህን ያመጣበት ለምንድን ነው? ሁለት አይነት ናዕት እንዳለ ለማሳየት ነው። አንድ ሁለተኛ ደግሞ ሁለተኛው ሰበቢ የሚባለው አለ። እሱን ደግሞ ለማብራራት ነው። እሱ ያኔ እኛ አልተማርነው፣ ያኔ እኛ አልተማርነውም። ለዛ ነው ነሕወል ዋዲሕ ከሌላ ለምሳሌ አረበኛ ከነጭራሹ ለማይችሉ በተለይ የሀገራችን ሰዎች النحو الواضح መጀመሪያ ተማሩ የምንላቸው ለምንድን ነው? ነገሮቹን አንድ በአንድ ነው ዘርዝሮ የሚጠቅሰው። ቀስ እያለ ነው የሚሄደው። ለምሳሌ ዘርዝሮ ነው። ለምሳሌ ስለ ፋዒል ብቻውን፣ ስለ መፍዑል ብቻው ሁሉንም ማለት ነው። ግን አጅሩምያን ቀጣ የሚገባ ከሆነ ሊከብደው ይችላል። ከምን አኳያ አጅሩምያ አንደኛ ብዙ ቀዋዒዶች አንድ ላይ ሰብስቦ ነው የሚያስቀምጣቸው። ለምሳሌ መርፉ የሚሆኑት እነማን ናቸው? እነ ሙብተዳ፣ እነ ኸበር፣ እነ ፋዒል እነዚህ ናቸው እያለ ይመጣል። መንሱብ የሚሆኑት ምንድነው? መፍዑሉን ቢህ ናቸው። እንደዚህ ምናምን አንድ ዘርዝሮ ያስቀምጣል። ከዛ በኋላ የተወሰነ ያብራራል። ግን ነሕወል ዋዲህን በትክክል የተረዳ ሰው ነሕወል ዋዲህ በትክክል ከክፍል አንድ እስከ መጨረሻው በትክክል ከተረዳ፣ በትክክል ካነበበ፣ በትክክል ካፈዘና ከተከታተለ በቀላሉ አጅሩምያ ላይ ሴት ይቀለዋል። አሁን እዚህ ጋር ስለ ናዕት አወራን። ያኔ በቃ በዛኛው አንተ እንደጀመርክ ስለሆነ ስለ ናዕት በትክክል እወቅ። ማወቅ ያለብህ ይሄ ነው፣ እወቅ፣ ያ ነገር ሐፍዘው። እዚህ ጋር ውስጥ መዳ ግን አሁን እውቀት እየጨመረ ነው፣ ተቅሲማቶችን እያወቅክ ነው። አሁን ቢያንስ ሰፋ እያልክ ማወቅ ያለብህ ነገሮች አሉ፣ እነዚህ ናቸው እወቃቸው እያለ ማለት ነው። ይሄን እያደረገ ነው። ይሄ ነው ማለት ነው። ከዛ ማለታች ላይ ያው ባሕቱ ላይ ነው ያለነው። አሁንም ወነዚዱ ሁና እዚህ ጋር ግን እንጨምራለን። አሁን ስለመጀመሪያው ተምራችኋል፣ ሐቂቂ ተምራችኋል አለ። ወነዚዱ እንጨምራለን፣ ሁና እዚህ ጋር ፈነቁሉ እንላለን አነ الكلمات ቃላቶች التي سميناها في القسم الأول نعوتا በመጀመሪያው ቅስም ላይ በመጀመሪያው ክፍል ላይ ንዑቶች ናቸው ያልናቸው እነማ? እነ ሙሐዘብ፣ እነ ዓቂላ፣ እነ ጀሚል፣ እነ መስፈሲሕ እነዚህ ማለት ነው። تسمى أيضا በተጨማሪም ትባላለች في قسم الثاني በሁለተኛው ቅስም ላይ ንዑተን ይባላሉ። قسم الثاني የተባሉ جاء الرجل المهذب أخوه، حضرت السيدة العاقلة أمها، ركبت الحصان الجميل سرجو። እነዚህ ሁሉ المحذب العاقل الجميل الفصيح እነዚህ ሁሉ ንዑቶች ናቸው። ምን አለ ከዛ? ولكن ግን ነገር ግን ولكن ألا يوجد فرق بين نعوت القسم الأول ونعوت القسم الثاني? ግን ነገር ግን የመጀመሪያው ክፍል ያሉት ንዑቶችና በሁለተኛው በኩል ያሉት ንዑቶች አይለያዩም ወይ ነው ጥያቄው። በመጀመሪያ ያሉት جاء الرجل المهذب፣ በሁለተኛው በኩል ደግሞ ያሉት جاء الرجل المهذب أخوه፣ ልዩነት አለው ወይስ የለውም ነው? بلى ምንም ጥርጣሬ የለውም ልዩነት አለው። إن هناك فرقا واضحا في المعنى፣ ይሄ ደግሞ ግልጽ የሆነ ልዩነት አለ በማዕና ላይ። እንዴት ነው በማዕና ልዩነት ያለው? ለምሳሌ መጀመሪያ ላይ جاء الرجل المهذب ካለን ስነ ስርዓት ያለው ሰውዬ መጣ። አሁን የመጣው ሰውዬ ራሱ ነው ስነ ስርዓት ያለው አይደለ? ግን ያኛውስ ሰበብያ ነው። جاء الرجل المهذب أخوه እሱ አይደለም ስነ ስርዓት ያለው፣ እሱ ዱርዬ ሊሆን ይችላል ወይ ረባሽ ሊሆን ይችላል። ግን ወንድሙ ስነ ስርዓት አለው። እሺ ተመልሰን ደግሞ حضرت السيدة العاقلة ያሽ ጭንቅላቷ ሙሉ የሆነ የምታስበዋ ሴትዮዋ መጣች ስንል በዛ በኩል ደግሞ حضرت السيدة العاقلة أمها፣ አሁን ስነ ጭንቅላቷ ሙሉ የሆነው ጤነኛው ነው ማን ነው? እሷ ሳትሆን እናቷ ናት። ይሄ ሰበብይ የሚባለው ይሄ ነው ማለት ነው። ምን አለ ታች ላይ? فالمهذب مثلا في القسم الأول በመጀመሪያ ያለው ሙሐዘብ ስነ ስርዓት ያለው ያልነው صفة في الحقيقة للاسم المذكور قبله እሱ መግለጫ ነው የሚያብራራ ነው በትክክል ከሱ ፊት ያለውን። አሁን المهذب የሚል የሚያብራራው ምንድነው? الرجل የሚለው ነው። وهو الرجل رجل የሚያብራራው لأن المتصف بالتهذيب حقيقة هو الرجل በትክክል ስነ ስርዓት አለው ተብሎ የተጠቀሰው ማን ነው? ሰውየው ራሱ ነው። የመጣው ሰውየው ራሱ ነው። ولذلك በዚህ ምክንያት يسمى هذا النعت نعتا حقيقيا ይባላል። ይሄ ቀጥታ ራሱን የሚያብራራ ከሆነ ራሱ የሚገልጽ ከሆነ ራሱ የሚለየልን ከሆነ ማለት ነው። أما في القسم الثاني ግን በሁለተኛው በኩል ያሉት فليس التهذيب في الحقيقة صفة للرجل እዚህ ጋር ግን ስነ ስርዓት አለ ያልነው ሰውየውን ራሱ አይደለም ማለት ነው። وإنما هو صفة لما بعده وهو الأخ ግን ከሱ በኋላ ያለው ሲፋ ነው። ማን ነው እሱ? ወንድሙ ነው። غير أنه لما كان للأخ ارتباط بالرجل ነገር ግን ይሄ ወንድሙ ከሰውየው ጋር علاقة ስላለው جاء أن نقول في صفة الأخ إنها صفة الرجل በዚህ ላይ ምን አለ? ያ የወንድሙ ባህሪ የሰውየውን ባህሪ ነው የያዘው እንላለን ማለት ነው። ومن أجل ذلك በዚህ ምክንያት ነው يسمى لفظ المهذب في القسم الثاني نعتا ይህም نعت ይባላል مهذب የሚለው غير حقيقي ግን حقيقي አይደለም። أو نعتا سببيا ይባላል። أو نعتا سببيا وكذلك يقال في البقية الأمثلة እንደዛ ደግሞ የቀሩት ምሳሌዎች ላይ የቀሩትም ላይ መጥቀስም ይቻላል ማለት ነው። طيب ይሄን ይመስላል። አሁን እስካሁን ያየነው ስለ نعت حقيقيና ስለ نعت سببي ማለት ስለ نعت حقيقيና ስለ نعت سببي ማለት ነው። እስቲ ትምህርቱን ከመዝጋታችን በፊት በዚህ ጉዳይ ላይ أمثلة ከቁርአን እናምጣና እኔ أمثلة ከቁርአን አይተን እንለፍ። ለምሳሌ نعت حقيقي የሆነ ማስረጃ በጣም ብዙ ነው። قول الله جل وعلا تلك آيات الكتاب المبين። አሁን تلك آيات الكتاب المبين፣ አሁን الكتاب የሚለው ወይ منعوت ነው። المبين ደግሞ የሚለው ይሄ نعت ነው። يعني كتاب የሚለው ነው ያብራራው። ያኛው መጽሐፍ የትኛው المبين ግልጽ የሆነው كما في سورة الشعراء 2 ቁጥር ላይ ይሄ እቺኛው አያ ሱረት ሹዓራ ቁጥር 2 ላይ ነው የምትገኘው። وكذلك قول الله جل وعلا في سورة النساء 21ኛው አያ ላይ وأخذن منكم ميثاقا غليظا ሱረት النساء። አሁን وأخذنا منكم ከእናንተ ላይ ይዘና ወስደናል ميثاقا ቃልን غليظا ጠንከር ያለ። አሁን ምን አይነት ቃል ነው የተወሰደው? ጠንከር ያለ። አሁን غليظا የሚለው ይህ ምን ይባላል? ይሄ نعت الحقيقي ነው። ቀጥታ ሚሳቁን ነው የሚያብራራው ማለት ነው።
وكذلك قول الله جل وعلا في سورة الأحزاب 30ኛው አያ ላይ من يأت منكن بفاحشة مبينة يضاعف لها العذاب ضعفين الآية محل الشاهد مبينة የሚለው ነው። بفاحشة የሚለው እዚህ ጋ ባ حرف جر ነው። فاحشة የሚለው اسم مجرور ነው። እሱ منعوت ነው። مبينة የሚለው ደግሞ ምንድነው? ይሄ نعت ነው። ለዛ ነው مجرور የሆነ፣ ለምን ከፊት የነበረው مجرور ስለሆነ ማለት። አሁን ደግሞ أمثلة ከቁርአን ላይ ለ نعت سببي የሆነው፣ حقيقي ሳይሆን سببي የሆነው منها ከዛ ውስጥ አንደኛው ምሳሌ ሱረቱ ኒሳ 75ኛው አያ ላይ ያለው قول الله جل وعلا الذين يقولون ربنا أخرجنا من هذه القرية الظالم أهلها። ይሄ الظالم የሚለው نعت ነው። أهلها አሁን የቁርአን አያውን ስናስተነትነው ምን ይላል? እነዛ الذين እነዛ يقولون የሚሉት ربنا ጌታችን ወይ أخرجنا አውጣን من هذه القرية ከዚችኛዋ ከተማ ከዚችኛው አገር الظالم በዳይ የሆነው የሚበድለው ማ أهلها የእሷ እዛ ውስጥ ያሉት ቤተሰቦች أهلها። አሁን እዚህ ጋር محل الشاهد الظالم የሚለው نعت ነው። ግን ምን አይነት نعت ነው? سببي ነው። ለምን ይሄኛው የሚበድለው ማን ነው? እዛ ውስጥ የሚኖሩ ሰዎች ስለሆነ ማለት ነው። وكذلك في سورة النحل 69ኛው አያ ላይ قول الله جل وعلا نخرج من بطونها شراب مختلف ألوانه فيه شفاء للناس። نخرج من بطونها ከሆዷ ውስጥ እናወጣለን شراب መጠጥ مختلف የተለያየ ألوانه። አሁን شراب የሚለው ይሄ منعوت ነው። ከሆዷ ውስጥ መጠጥ እናወጣለን። ምን አይነት መጠጥ ነው? ነጭ ነው? ጥቁር ነው? ምንድን ነው? የሚጣፍጥ ነው ወላ የሚመር ነው? ያን ለመጥቀስ ያን ለማብራራት ደግሞ ከዛ በኋላ የሚመጣው ምን ይባላል? نعت ይባላል። ለዛ ነው مختلف ألوانه። አሁን مختلف ألوانه የሚለው ይሄ نعت سببي ነው። ያን ስለመጠጡ ቀጥታ ሳይሆን በተዘዋዋሪ ያን ነገር የጠቀሰው። مختلف ألوانه የእሱ ከለሮች የተለያዩ ናቸው ማለት وهكذا። وكذلك قول جل وعلا في سورة الفاطر ቁጥር 12ኛው አያ ላይ هذا عذب فرات سائغ شرابه። አሁን سائغ شراب የሚለው ይሄ نعت سببي ነው። فرات የሚለው ለማብራራት ስለመጣ ማለት ነው። ይሄ ነው የሚመስለው የዛሬ ትምህርታችን የአን- ነሕው አል- ዋዲሕ في قواعد اللغة العربية 87ኛው ደርስ። ዛሬ የወሰነው ስለ نعت الحقيقي والسببي፣ نعت الحقيقي والسببي ከምን አኳያ ነው حقيقي ያልነው? ቀጥታ እሱን ስለሚያብራራው። ከምን አኳያ سببي ያልነው? እሱ ቀጥታ ያን ነገር ሳይሆን በተዘዋዋሪ ያን ነገር የሚያብራራልን ስለሆነ ነው። በዚህ ጉዳይ ላይ ያሉትን ቀዋዒዶችን አይተናል። የተወሰነ ምሳሌ ከቁርአን ሰምተናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚሰሩበትና የተማርነውን ናሕውን የተማርነውን ሉጋ ቁርአን ለመረዳት ሐዲስ ለመረዳት على فهم سلف الأمة ለመረዳት የሚያግዘን አላህ ያድርገን። አላህ ይቀበለን። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.